የጎንደር ከተማ ነዋሪዎች በትናንትናው ዕለት ሰላማዊ ሰልፍ አካሂደዋል። ነዋሪዎቹ መንግስት ለማንነት ጥያቄዎችና ለቅርሶች ትኩረት ሰጥቶ አፋጣኝ ምላሽ እንዲሰጥ ጠይቀዋል። ስማቸው ማሩ ተጨማሪ አለው።
የአማራ ሕዝብ በማይሰበር ልክት ስለ አንድነት፣ ስለ ሁሉን አቃፊነት ዋጋ ከፍሏል፣ ተሳዷል፣ ተገሏል፣ ተፈናቅሏል። ሞኝም ፈሪም ሆነን አልነበረም። ሊመጣ ካለው ችግር ሰፊው ሕዝብ ይጠበቅ ዘንድ ነበር። መታገሳችን እንደ ሞኝነት፣ ማመዛዘናችን እንደ ፍርሃት ተቆጥሮ አማራን ያልነካ የማርያም ጠላት የተባለ ይመስል ስለ ኢትዮጵያ ደህንነት በከፈልነው እጥፍ በእኛ ላይ ሰልፍ አልፏል። መንግስት ከለከት በላይ የሆነውን በአማራው ላይ የሚደርሰውን ግፍና በደል እንዲያስቆም የመጨረሻ እርምጃ እንዲወስድ የመጨረሻ ማሳሰቢያችንን እንገልጣለን። በትግራይ ክልል እየተጠየቁ ያሉ የአማራው የማንነት ጥያቄዎች በመንግስት ከፍተኛ አመራሮች በኩል የሚደርስባቸው መታፈንና አግባብነት የሌለው ስረዛ እንዲቆም ደግመን እናስጠነቅቃለን። የወልቃይት፣ የራያ፣ የመተከል፣ የጠገዴ፣ የጠለምትና መሰል ግዛቶች እንዲሁም የነዋሪዎቹ የአማራነት የማንነት ጥያቄ በአስቸኳይ መልስ እንዲሰጠው እንደ ሕዝብ የመጨረሻ አቋማችንን እናሳውቃችኋለን።
ፍትህ ለወልቃይትና ለመላው አማራ፣ ፍትህ ፍትህ እንፈልጋለን።
በሀገራችን ትልቅ ድርሻ ያለው የአማራ ሕዝብ በኢትዮጵያ ታሪክ ውስጥ ወሳኝ ሚናውን እንዲጫወት ያነሳችሁት ጥያቄ ተገቢ ነው እላለሁ። ሀገራዊ የሆኑ ቅርሶቻችን እና በኢትዮጵያ ብቻ ሳይሆን በአፍሪካ እንዲሁም በዓለም የአየር ንብረት ለውጥ ታላቅ ድርሻ ያለውን የጣናን ጉዳይ አንስታችሁ ወደ አደባባይ ስለወጣችሁ ለዚህም አድናቆቴን መግለጽ እፈልጋለሁ።
ጀግኖች ወንድሞቻችን እነ ምስጋናው በዜ፣ እነ አርበኛ ኪዳነ ማርያም፣ እነ ወለተ ኪዳን ጀግኖቹ በአርማደጋ በረሃ ላይ ተገድለዋል። እሙሃ የወለተ ኪዳን የዋልድባ መነኩሴ ህወሓትን በመቃወም የወልቃይት መሬት ወደ ሌላ መሄድ የለበትም፣ የጠለምት መሬት ዋልድባ ወደ ትግራይ መካለል የለበትም በማለት ከፍተኛ ተጋድሎ ያደረጉ ወንድሞቻችን መስዋዕትነት ከፍለዋል። ለእነዚህ ክብር ምስጋና ይገባቸዋል።
በእኛ በራያ ባህል ዘወልድና መዛርድ የሚባል አስታራቂ የሽማግሌ ቡድን አለ። እነሱ እያፈኑ ያሉት የዘወልድና የመዛርድን ሽማግሌዎች ነው። ስለዚህ ሽማግሌዎቻችንም ታፍነዋል፣ ይፈቱልን ነው። በተለያዩ ከተሞች በወልዲያ፣ በደሴ፣ በጎንደር እንዲሁም በተለያዩ በአማራ ከተሞች ሰላማዊ ሰልፍ ሊደረግ ነው ምናምን ስንባል እኔ ለራሴ ደስ ብሎ ነበር። ይሄን ነገር ማንጸባረቅ አለብኝ። እኔ ወንድሞቼ ታስረው እየሞቱ እየተገደሉ እነዚህ ሁኜ እያለቀስኩ ነው። መማር እንኳን አልቻልኩም።
የኛ ሀገር ቱሪዝሙ ነው አሁን ትልቁ ገቢዋ። እነ ላሊበላ ናቸው የቱሪዝም መስህቦች፣ እነ ሶፍ ዑመር ናቸው ደቡብ ያሉት የቱሪዝም መሪው። ይሄ ግንብ ነው፣ የፋሲል ግንብ ነው አንዱ የቱሪዝም ምንጩ። ይሄ አባይ ፏፏቴ ነው የቱሪዝም ምንጩ። ጣና ሲደርቅ እኮ አባይ ይደርቃል፣ ድንጋይ ነው የሚሆን፣ ቱሪስት አይመጣም። ጣና ነው አንዱ መስህብ፣ የቱሪስቱ መስህብ። እነዚህ ነገሮች ከሁሉ በፊት ከሁሉ ቅድሚያ ተሰጥቷቸው እንክብካቤ ሊደረግላቸው ይገባል። እነዚህ እንክብካቤ ካላደረገ መንግስት በምኑ ነው ገቢ የሚያደርግ? ኢንዱስትሪ የለው። ኢንዱስትሪ ያሉ ሁለት ሶስት ኢንዱስትሪዎች እዛ ከአሁን የምንጮህበት ሀገር መቀሌ የተተከሉ አሉ። በቃ እዚህ አንድ የቢራ መጥመቂያ ፋብሪካ አለ በ30 ዓመት ውስጥ የተቋቋመ። ሌላ ምን አለው? አንድ 50 ሰው ነው 60 ሰው ያለው፣ ሌላ የለም። በምን ይተዳደራል ሰው? ይሄ እኮ ትልቅ የቱሪስት መስህብ ነው። ይሄ ሁሉ ሆቴል የተከፈተው በዚህ ምክንያት ነው የሚተዳደር፣ ሌላ ምክንያት የለውም። ጋብዘነው አይደለም የሚመጣ ቱሪስቱ፣ ይሄን ሊያይ ነው የሚመጣ።
ሰላማዊ ሰልፉ በሰላም ተጀምሮ በሰላም እንዲጠናቀቅ ትልቁን ሚና የተጫወተው የጎንደር ወጣት ነው፣ የጎንደር ሕዝብ ነው። መጀመሪያ ማመስገን የምፈልገው ወጣቱን ነው። ከዛ በመቀጠል ደግሞ የመንግስት የጸጥታ አካላትም ከወጣቱ ጋር በቅንጅት ሰላማዊ ሰልፉ ፍጹም ሰላማዊና ዋና ዓላማውን ማስተላለፍ ያለበትን አስተላልፎ የሰልፉን ዓላማና ግብ ያሳካ ነው ማለት ይቻላል። ለዚህ ሁሉ አስተዋጽኦ ያደረገው ወጣቱና አጠቃላይ የመንግስት የጸጥታ መዋቅሩ በቅንጅት ስለሰራ ነው። የጎንደርን ወጣት በድጋሜ ደጋግሜ አመሰግናለሁ።
አማራ የአባቱን አደራ አይበላም። አማራ የአባቱን ርስት፣ ክብር፣ ግዛት አሳልፎ አይሰጥም። አሳልፎ አይሰጥም።